ሰላም ሰላም ቤተሰቦቼ፣ እንዴት ናችሁ? ዛሬ እስቲ በጣም ብዙ ሰዎች ከሚቸገሩበትና ምናልባትም በቀላሉ ምላሽ ታገኙበታላችሁ ብዬ ከማስባቸው ነገሮች አንዱ በኢትዮጵያ ውስጥ የስም ለውጥ ይሆናል ማለት ነው። የስም ለውጥ ማድረግ የምትፈልጉ ወይም ደግሞ ስም ለውጥ እንዴት ነው የሚደረገው የሚለውን ነገር ማወቅ የምትፈልጉ ሰዎች እስቲ አንዳንድ ነገሮችን ስለ ሕግ ልንገራችሁ። ማንኛውም ሰው በኢትዮጵያ ውስጥ ወይም ሕፃናት ሲወለዱ ስም እንዲኖራቸው የፍትሐ ብሔር ሕጋችን ይደነግጋል። So ስም ይዘው ነው ሊያድጉ የሚችሉት ወይም ስም ሊኖራቸው ግድ ይላል ማለት ነው። So ያለ ስም የሚኖሩ ሰዎች ወይም የሚኖሩ የሚጠሩ ልጆች ሊኖሩ አይችሉም። ይሄ ግዴታ ነው። በጉዲፈቻም የተወለደ አባትና እናትም የተፈጥሮ አባትና እናት ያሉት ልጆችም ስም ይኖራቸዋል ተብሎ ይገመታል። ሕጉም ስም እንዲኖራቸው ግዴታ ይጥላል ማለት ነው በቤተሰቦቹ ላይ። ሆኖም ብዙ ጊዜ በማወቅ የሚሆን ባለማወቅ ስም እንዴት እንደሚቀየር፣ ያ ስም ዘላለማዊ ነው፣ ለአንድ ሕፃን ልጅ ወይም ለአንድ ሰው የተሰጠው ስም ዘላለማዊ ነው የሚለው ስንመለከት አይደለም ነው መልሱ ባጭሩ። ስም ዘላለማዊ ሊሆን አይችልም። So ስማችሁን በፈለጋችሁበት ጊዜ በፈለጋችሁት ፍርድ ቤት ሄዳችሁ የማስቀየር መብት አላችሁ ማለት ነው። So ስም ለመቀየር የምትፈልጉ ሰዎች በኢትዮጵያ አሁን ባለው የፍትሐ ብሔር ሕግ ቁጥር አንቀጽ 32 እና ተከታዮቹ መሰረት ስም ለመቀየር ስትፈልጉ even ምክንያት አትጠየቁም። ለምንድን ነው ስሙን የምትቀይረው የሚለውን justify ማድረግ ሳይጠበቅባችሁ ፍርድ ቤት ሄዳችሁ ይሄ ስም እንዲቀየርልኝ እፈልጋለሁ የሚል ማመልከቻን በማቅረብ ብቻ ተጠሪ የለም ወይም ሌላ መጥሪያ የምታደርሱ ሰው የለም። በአብዛኛው ጊዜ በቃለ መሐላ ነው። Or ደግሞ አንዳንድ ጊዜ ቃለ መሐላ ከከበዳችሁ ወይም ቃለ መሐላ ማድረግ አስፈላጊ አይደለም ብላችሁ ካመናችሁ ምስክር ልትጠሩ ትችላላችሁ። ሁለት ወይ አንድ ሰው ጠርታችሁ፣ በብዛት ግን በቃለ መሐላ ነው በፍርድ ቤቶች። So ማስረጃ መጥቀስ ሳይኖርባችሁ የራሳችሁን ስም፣ የአባታችሁን ስም ወይም የአያታችሁን ስም ማስቀየር ትችላላችሁ። ቀላል ነው። በጣም very easy ነው። So ምንም ማደናገር አያስፈልገውም። ወጪ ማውጣትም አያስፈልገውም። ለዚህ ጉዳይ ጠበቃም አያስፈልጋችሁም። በቀላሉ ፍርድ ቤት ሄዳችሁ በቃለ መሐላ ስሜን ከዚህ ወደዚህ መቀየር እፈልጋለሁ ብላችሁ ስም ማስቀየር ትችላላችሁ ማለት ነው። ስም ይለወጥልኝ አቤቱታ ፍርድ ቤቶች ሲቀበሉ only thing ማረጋገጥ የሚኖርባቸው በሶስተኛ ወገኖች ላይ የሚደርስ ጉዳትን መከላከል ነው። ያ እንዳይደርስ ጥንቃቄ ማድረግ ነው። ሆኖም ስም ስታስቀይሩ አንዳንድ ነገሮች ግን ጥንቃቄ ማድረግ ያለባችሁ የቤተሰባችሁን ስም ማድረግ አትችሉም። የአባታችሁን ወይም የእናታችሁን ወይም በሕይወት ያሉ የእህት ወንድሞቻችሁን ስም መውሰድ አትችሉም። የቤተሰብ ስም ለማስቀየር ስትፈልጉ ደግሞ ምክንያት መጥቀስ ይኖራል። የግል ስማችሁን ስታስቀይሩ ምንም እንትን አያስፈልግም። Simply ሄዳችሁ ያለምንም ውጣ ውረድ ሄዳችሁ ፍርድ ቤት ሄዳችሁ ይቀየርልኝ ወደዚህ ብትሉ በቀጥታ ነው የሚቀየርላችሁ ማለት ነው። አንዳንድ ጊዜ ሰዎች ለምን እቀይራለሁ፣ ለምንድን ነው ይሄ ነገር የምባለው፣ ፍርድ ቤቶች ሊጠይቁኝ ይችላሉ፣ ምክንያቱም ሊጠይቁኝ ይችላሉ ብለው ልትሰጉ ትችላላችሁ። ምክንያት justification ማቅረብ ሳይጠበቅባችሁ፣ ምክንያት መጥቀስ ሳይኖርባችሁ እከሌ ይባል የነበረው ስሜ እከሌ ይባልልኝ ብላችሁ ማስቀየር ትችላላችሁ ማለት ነው። አመሰግናለሁ።